ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያም በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ እንግዲህ አንድ ጸሐፊ ስለ ምክትል ጠቅላይ ሚኒስትር ደመቀ መኮንን ያሰፈረውን ጽሁፍ፣ በተለይም የፖለቲካ አቋማቸውን እንደዚሁም የፖለቲካ ፍልስፍናቸውን በተመለከተ አላምረው ይባስ የተባለው ጸሐፊ ያሰፈረውን ጽሁፍ ወደ እናንተ እናደርሳለን። ጽሁፉ የጸሐፊውን አቋም የሚወክል እንጂ ምርጥ ሚዲያን አቋም እንደማይወክል ከወዲሁ ለመግለጽ እንወዳለን። በሀሳብ ግብይት ሜዳ ውስጥ ከተለመደው ትችትና ዘለፋ በቀር ግለሰባዊ የፖለቲካ ማንነት ወይም political personality በትክክለኛ መረጃ ተተንትኖ ሲቀርብ ገጥሞኝ አያውቅም። ሌላው ይቅርና በቅርበት የሚያውቋቸው የትግል ጓዶቻቸው እንኳን ስለ ሰውየው የፖለቲካ ስብዕና እንዲሁም ከፍ ሲል ስለ ትግል ፍልስፍናቸው በይፋም ሆነ በድፍረት ምስክርነት ሲሰጡ የሚያሳይ ሚዛናዊ መረጃ ማግኘትም ቀላል አይመስለኝም። ሰውየውም ራሳቸው በመንግስታቸው ሚዲያ አሊያም በማህበረሰባዊ ሚዲያዎች ብቅ ብቅ እያሉ ስለ ራሳቸው ግለሰባዊ የፖለቲካ ማንነትና ፍልስፍና ሲያብራሩ አይታዩም። እንደ ተወሰኑ የዘመናችን ባለስልጣናትና ፖለቲከኞች መልካም ገጽታ መገንቢያ ወይም positive image building ቀልብ በሚሰፍሩላቸው ታዋቂ ፌስቡከኞች እኚህ የአገሪቱ ቱባ አመራር ታሪካቸው ተጋኖ ሲቀርብ አይስተዋልም። በአንጻሩ ሰውየው ባለፉት የፖለቲካ ትግል ጉዞ አንድ ታሪክ አሊያም ክስተት እየተመዘዘ፣ እየተበተለ እንዲሁም እየተሸተረ ስማቸው በአሉታና በነቀፌታ ከሚብጠለጠሉ አሉባልታዎች ውጪ ጠብ የሚል ነገር አይገኝም። ሰውየውን ሳስብ በግሌ ሁሌም ግርምት የሚጭርብኝ አንድ ነገር አለ። ባልዋሉበት ውሎ፣ ባልገጠማቸው ክስተት፣ ባልተሳተፉበት ሴራ፣ ባልተናገሩት ዲስኩርና በመሳሰሉት ብዙ ብዙ የሐሰት መረጃ ሲነዛና ሲዛመት ለማስተባበል ያደረጉት ጥረት አለመኖሩን ስታዘብ በእጅጉ ይደንቀኛል። በቅርቡ እንደውም በመኖሪያ ቤታቸው ሌሊት በተከፈተ ተኩስ ከነ ጠባቂዎቻቸው በጥይት ተመተው ቆስለው ሆስፒታል እንደገቡ የሚያትት እኩይ የሐሰት ዜና በማህበራዊ ሚዲያ በስፋት መዛመቱ የሚዘነጋ አይደለም። መቼስ ይህ ክፉ ሰበር ዜና እርሳቸው ጆሮ አይደርስም ለማለት አያስደፍርም። ሰውየውስ ይህንን ሁሉ ጉድ እየሰሙ እንዴት አድርጎ ነው እንቅልፍ የሚወስዳቸው? ደንዳናው ትከሻቸው ላይ ከተቆለለው የመንግስትና የድርጅት ድርብርብ ኃላፊነት ውጪ ከቶ ለተባለ ሁሉ በጭንቀት ሸብረክ የሚሉ አይመስሉም። በእርግጥም መስሚያቸው ጥጥ ነው ለማለት ያስደፍራል። ሰውየው ወይ ፍንክች አባቢላዋ ልጅ እንኳን አደባባይ ወጥተው ሊያስተባብሉ ይቅርና የጽህፈት ቤታቸው ፕሬስ ሴክሬታሪያት ስለ ደህንነታቸው ማረጋገጫ ለሕዝቡ የማስተባበያ መግለጫ እንዲሰጥ ፊታቸውን ፈታ አድርገው የሚፈቅዱ ሁላ አይመስለኝም። ከምር እጅግ የሚደንቀው በማይናወጽ ተክለ ሰውነት፣ እጅግ በተረጋጋ ስሜትና በተመተረ ንግግር ወይም ደግሞ well versed statement በቴሌቪዥን መስኮት ሁሌም ሽክ እንዳሉ ከመከሰት ውጪ እንኳን ዶፍ የወረደባቸው ካፊያው አጠገባቸው የደረሰባቸው አይመስሉም። በተለምዶ ከምንስለው የትልቅ ባለስልጣን አቋም ወይም posture አንጻር የሰውየው ግርማ ሞገስ እውነተኛ የባለስልጣን ገጽታ የተላበሱ እንደሆኑ፣ በቴሌቪዥን የሚመለከታቸው ሁሉ charismatic እንደሆኑ በአንድ ጎኑ ይስማማል። ይሁንና በሰውየው የረጅም ዓመታት የፖለቲካ ተሳትፎ ፊት ለፊት ከሚነገረውና ራሳቸው ከሚናገሩት የፖለቲካ ዲስኩር ውጪ ስለ ሰውየው የፖለቲካ ስብዕና፣ የትግል ስልትና ፍልስፍና ገዢ የሆነ ትንተና ሲሰጥባቸው አይስተዋልም። ሰውየውም ስራቸውን የሙጥኝ ከማለት ውጪ እንደ አፍላ ፖለቲከኛ ልታይ ልታይ የሚል የትኩረት መሻት ጠኔ ወይም ደግሞ attention seeking syndrome አልዞረባቸውም። በቅርቡ አንድ ስመጥር የአሜሪካ ጡረተኛ የኮንግረስ አባል አሉ የተባለውን አስተያየት አንድ ወዳጄ ያጋራኝን በግርድፍ ትርጉም እነሆ ላጋራችሁ። የኢህአዴግን የተበላሸ የፖለቲካ ጉዞ በጥንቃቄ ስመረምር የምክትል ጠቅላይ ሚኒስትር ደመቀ መኮንን የፖለቲካ ስብዕና ግርታ ይፈጥርብኛል። ደግሞም በጣም ይደንቀኛል። በፓርቲው ወሳኝ የተሃድሶ ምዕራፎች የደመቀን የፖለቲካ ፍልስፍና ለይቶ ለመረዳት በጣም ከባድ ነው። በመጨረሻም ይህ ሰው ምን አይነት ሰው እንደሆነ ደረስኩበት። የፈጸማቸው ጀብዱ በወጉ ያልተነገረለት ጀግናና ጽኑ ፖለቲከኛ ነው። የሴረኞችን አሻጥር በጥበብ የበጣጠሰ ሰው ነው። ደመቀ የሚደንቅና የሚከበር ታላቅ የፖለቲካ ሰው ነው ይላሉ እኚህ ምሁር። ውጣ ውረድ በበዛው የኢህአዴግ ጉዞ የሰውየው የፖለቲካዊ አሻራ ደምቆ የወጣ አይደለም ብሎ የሚከራከሩ ወገኖችም አሉ። በሌላው ገጽ ደግሞ አንዳንድ አስተያየት ሰጪዎች የሰውየው ብቃት ደምቆ ባይታይም ያልተነገረላቸው ባለሁለት ስለት ፖለቲከኛ እንደሆኑ ይመሰክራሉ። ሰውየው በኢህአዴግና በቀድሞ ብአዴን ወይም በአሁኑ አዴፓ የትግል ሰልፍ ውስጥ ታግሎ የሚያታግል ወይም the moving mover ብርቱ አቋምና አቅም ባለቤት እንደሆኑም ጭምር ያስረዳሉ። በተለይ ከ2 ዓመት በፊት በሀገሪቱ በተቀጣጠለው የፖለቲካ ለውጥ ዑደት ውስጥ የሰውየው የተባ አመራር ብስለትና ብልሃት በርካቶች እያጣቀሱ ዝምተኛ ገዳይ ወይም the silent killer ናቸው እያሉ ይገልጿቸዋል። የአቶ ኃይለማርያም ደሳለኝ በፈቃደኝነት መጋቢት 18 2010 ዓ.ም ላይ ስልጣን መልቀቅን ተከትሎ በተካሄደው እልህ አስጨራሽ የኢህአዴግ ሊቀመንበር ምርጫ ሽኩቻ ዳር እስከ ዳር የሁሉንም ቀልብ የገዛ ነበር። የምርጫው ውዝግብ በብዙዎች ዘንድ ዶክተር አብይ አህመድን ለጠቅላይ ሚኒስትርነት ያበቃል የሚል ግምት እንዳላጫረ ፀሐይ የሞቀው ሀቅ ነው። በወቅቱ በተጋጋለው ምርጫ ብአዴንን በመወከል ለጠቅላይነት ከፍተኛ ግምት የተሰጣቸው አቶ ደመቀ መኮንን እንደነበሩ አይዘነጋም። ነገር ግን ሰውየው ከውድድሩ ራሳቸውን ማግለላቸው የተሰማ ጊዜ ይሄ ውሳኔ ሀገሪቱን ለማዳን የተከፈለ ከፍተኛ መስዋዕትነት እንደሆነ የፖለቲካ ተንታኞች በአግራሞት አነጋግሯል። የሰውየው ያልተጠበቀ ውሳኔ ወይም surprising decision የፖለቲካ አመራር ብስለታቸውን ያሳየ ታሪካዊ ክስተት መሆኑን በማስረገጥ በሕዝቡ ዘንድ ሰውየው የለውጡ ፊት አውራሪ እንደሆኑ በመቀበል ስማቸው በቀዳሚነት ከፍ ብሎ መነሳት መጀመሩን ታዝበናል። ወደ ህዳር 20 2012 ዓ.ም ቅዳሜ ምሽት እንምጣ። በዋልታ ቴሌቪዥን ብቅ ብለው ስለ ኢህአዴግ የፖለቲካ ትግል ጉዞና የለውጥ ንቅናቄ ተከትሎ ወደ ውህደት የደረሰበትን ምዕራፍ በስፋት ተንትኗል። በዚህ ቃለ ምልልስ የሰውየውን የፖለቲካ ስብዕናና የትግል ፍልስፍና ፍንትው ብሎ ይታያል። በፖለቲካ አሰላለፍ ውስጥ የነበራቸውን ጉልህ የታግሎ አታጋይነት ሚና የተገለጠበት የመጀመሪያው አጋጣሚ እንደሆነ ተገንዝቤያለሁ። ሰውየው በረጅም የፖለቲካ ህይወት ጉዟቸው የተሻገሩት ፈተናና ያሻገሩት ትውልድ አንድ ቀን ታሪክ ከፍ አድርጎ እንደሚዘክራቸው እተማመናለሁ። የአሜሪካው ጡረተኛ የኮንግረስ አባል እንደተናገሩት ሰውየው የፈጸማቸው ጀብዱ በወጉ ያልተነገረለት ጀግናና ጽኑ ፖለቲከኛ ሰው ነው ሲሉ ገልጸውታል። ደመቀ የሚደንቅና የሚከበር ታላቅ የፖለቲካ ሰው ነው ሲሉም ተጨማሪ ምስክርነታቸውን ይሰጣሉ። በማወቅም ሆነ ባለማወቅ ሰውየውን ያልተረዳናቸው ወገኖች ብዙ ያልተነገሩ ታሪኮችን ከባለቤቱ አንደበት ወይም ደግሞ from horse's mouth የዋልታን ቃለ ምልልስ እንድታደምጡ ጋበዝኩ ሲል አላምረው ይባስ በአቶ ደመቀ መኮንን በምክትል ጠቅላይ ሚኒስትሩ ዙሪያ ሰፋ ያለ የፖለቲካ ግንዛቤያቸውን፣ የፖለቲካ ፍልስፍናቸውን እንደዚሁም በርካቶች አያውቁም ብሎ የገመተውን ጉዳይ በሰፊ ትንታኔ አቅርቦታል። ከእናንተ የሚጠበቀው እንግዲህ ዳኝነታችሁን መስጠት ነው ወይም የመቀበል ወይ ያለመቀበል ጉዳይ ነው ማለት ነው። ለማንኛውም ግን ምርጥ ሚዲያ ጉዳዩን ወደ እናንተ በዚህ መልኩ አድርሰናል። ሰፋ ያለ ትንታኔ ነበረ። በተለይም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን የተመለከተ ማለት ነው። ምናልባት ጸሐፊው በርካቶች ስለሳቸው ብዙ የሚነገሩ ነገር ስለሌሉ ተጨማሪ መረጃ ለመስጠት ያህል ነው ይህንን ጽሁፍ ያሰፈረው ማለት ነው። ምርጥ ሚዲያም በዚህ መልኩ ወደ እናንተ አድርሷል። ምርጥ ሚዲያን ስለምትከታተሉ፣ በየጊዜው አብራችሁን ስለምትሆኑ፣ እንደዚሁም subscribe ስለምታደርጉና ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን እናመሰግናለን። እኛም አዳዲስ ጉዳዮችን ወደ እናንተ ማድረስ እንቀጥላለን። አሁንም ከምርጥ ሚዲያ ጋር መልካም ቆይታ።